ሊያሳፍሩት ፈልጎ አንደበቱ የተያዘ ያስመሰለም መስሎኝ ነበር። ብዙ ጊዜ ልጆች እንዲህ ስለሚያደርጉ፣ ግን የእውነት አንደበቱ ተዘግቷል። ይኸው እናንተም ስሙ እሱ የሚፈልገውን። እኔ ከደላላው ጋር ችግር አለህ እንርዳህ፣ በሱን በተመለከተ ከቤተሰብህም ምናምን የወሰደው ብር እንዳለ እናውቃለን ስለው ምንም ነገር አልፈልግም፣ የምትረዱኝን ረድታችሁ ወደ ሀገር ያስገቡኝ ነው የሚለው። በምልክት ንገራቸው። ከደላላው የምትፈልገው ነገር አለ? ምንም የለም። ምን እንዲያደርጉልህ ነው የምትፈልግ? በምልክት ንገራቸው፣ ስለሚያዩ ይረዱሃል። መሄድ ነው። خلاص መርዳት የሚችሉትን እንዲረዱ የመርዳት አቅማቸው አቅም የማስረዳት አቅም ወዳላቸው ልጆች ይህንን እናደርስልሃለን። እሺ። ትኬትህን ገዝተዋል እነሱ ወይስ ገና ነው? ከአንድ ቀን በኋላ ነው የምትሄደው? ከነገ ወዲያ። ወረቀቶችህም አልቀዋል? እሱ ተኝቶ ነው፣ ደላላው ተኝቷል፣ ወጥቷል። Okay። የምታሳየኝ ነገር አለ? እሱ የሃደ ወረቀት አለኝ። የጎደለ ወረቀት አለህ። መውጫው ወረቀት ነው ከኤምባሲ የሚመጣው። አዋት pass out pass ከኤምባሲ። Okay። መቼ ያልቃል አለህ? በቃ ዛሬ ያልቃል ወይ ነገ? በቃ እሺ። አሁን ያው ሰምተውሃል፣ አይተዋል። መንገር የሚገባንን እንነግራለን። አሁን የወረድከው ከየትኛው building እንደሆነ ደግመህ ታሳየኛለህ እንዳይጠፋኝ። እዚህ መሆን ትፈልጋለህ ወይስ ሌላ ቦታ ይዤ ልሂድ? ምግብ እያገኘህ ነው? እ? እሺ፣ ሄደን የሚያስፈልግህን ነገር ይዘን እንመጣለን። እሺ፣ ከዛ በኋላ እዚህ ትሆናለህ፣ እነሱ ያስተካክሉልሃል። እኔ እዚህ የአጅማን ነዋሪ አይደለሁም፣ ኡመልጎይን የሚባል ቦታ ነው የምኖረው። በዛ ላይ የቤተሰብ ቤት ነው። ግን ይምጣ የሚል ሰው ከተገኘ ወረቀት እስኪያልቅ እዛ ወስድሃለሁ። አይ ካሉ፣ እዚሁ ይረዳ ካሉ እዚሁ ትረዳለህ። እሺ፣ እንሄድና አሁን የሚያስፈልግህን ነገር እንገዛለን። እሺ፣ ያው እየሰማችሁ ነው እንግዲህ ልጁ የሚፈልገው መሄድ ነው። ውስጡ ያለውን አላህ ይወቅለት። መናገር የሚፈልገው ነገር የለም። ዞሮ ዞሮ out pass ይቀረዋል። ያንን አስተካክለው ነገ ነው የሚሸኙት እና እዚህ አካባቢ ምን እንዳለ የማውቀው ነገር የለም። እንግዲህ ካገኘው የሚያስፈልገውን ነገር ገዝቼለት መልሼ አደርሰዋለሁ። እህት ወንድሞች ቦታ ያላችሁን ያው የቤተሰብ ቤት ነው ያለኝ። ልጆች ያሉ ምን አሉ፣ ወንድ ልጅ ለማስገባት ትንሽ አይፈቅድልንም፣ ዲና ያኔ አይመችም የኔ ቤት። ግን እዚህ አካባቢ ያላችሁ ወረቀቱ እስኪያልቅለት ልታስቀምጡት ፈቃደኛ የሆናችሁ አሳውቁኝ። የሚያስፈልገውን ነገር እኔ አቀርባለሁኝ። ቦታ ብትሰጡት ያኔ የሆነ የቦታ ለውጥም የሆነ ለውጥ ስለሚያመጣ።
ማስገባትና ለማስቀጠር ነው የመጣሁት እንጂ እኮ ስሚ።
ማን ስለሆንክ አንተ? ማን ስለሆንክ? ማን ስለሆንክ? ማን ስለሆንክ ስራ ለማስቀጠር ታመጣለህ? አንተ agent ነህ? ምንድን ነህ አንተ? خلاص agent ከሆንክ ሙሉ ኃላፊነቱን ውሰድ። ወደቀ ልጁ፣ ይሄም ያም ደረሰበት አይደል? ለደረሰበት ነገር ሁሉ ኃላፊነት ውሰድ።
አንዴ መምታት አለብህ፣ መደብደብ አለብህ።
መች መታሁት?
የግዴታ ተበደለ አስም አህመድ ተበደለ ለማለት ቆይ፣ አንድ ሰው ተበደለ የሚባለው ሲደበደብና ሲመታ ነው?
መች መታሁት?
ጥያቄ ልጠይቅ። ሲቀጥል ያንተ agent ምን አይነት ነገር ሆኖ ነው ይሄንን ልጅ አምጥተህ ቤት ውስጥ ወድቆ አንደበቱ ተይዞ ሕክምና እንኳ ሳትወስደው በቂ እርዳታ እንኳ ሳታረግለት? አሁን ልክ ያጠየቀችን ጥያቄ ሙና መልስላት። አንተ agent አለህ፣ ህጋዊ ነህ። የማምጫው የሰውን License አለ? ይህን ጥያቄ ብቻ
Agent ከሆንክ እኮ ኢንሹራንስ ይወጣዋል ይሄን ነገር። እኔም ከኪሴ ህዝቡም ከኪሱ የሚያወጣበት ሰበብ የለም። يلا تعال ና እናሳክመው እንጨርስ፣ እንደነበረ ይመለስ። ኢንሹራንስ ማለት ምን ማለት ነው? ይሄን ኃላፊነት መውሰድ አይደል?
አየሽ፣ ሀቅ ሲኖራቸው ይጋፈጣሉ።
ተሳስቶ ወጥቶ ይሆናል እንጂ አውቆ የሚወጣ አይመስለኝም።
አውቆ ነው የወጣው።
ጭንቅላት ካለው።
ሲጀመር ሙና እነሱ ልጆቹን ለማምጣት፣ ልጆቹን እቤት ውስጥ ይሄንን ነገር ለማድረግ ምን agent ናቸው? ምንድን ናቸው?
ሳርዬ ሳርዬ፣ አንድ ነገር ልንገርሽ። እኔ ይሄን ስራ 20 ዓመት አውቀዋለሁ። ብዙ
በኋላ ያለውን እኛ እናግዘዋለን። አሁን አንተ ሂድ እርዳው። ምን አይነት ፍጥረቶች ናችሁ?
Parking ነኝ ይላል እንደ ሀራም አለክ።
ምን አይነት ሰዎች ናችሁ? ምን አይነት ሰው ናችሁ እናንተ ግን? ምን አይነት
ገና እንዳይረሳ ዛሬ ይሄ ልጅ የሆነ ነገር ቢሆን ተጠያቂ አደም ነው።
Of course, of course።
አደም ነው ተጠያቂ።
ሆኗልም እንጂ ሆኗል ልጁ።
ይሄ ልጅ የሆነ ነገር ቢሆን አደም አንተ ነህ ተጠያቂ። የኢትዮጵያ ሕዝብ መቼም ዝም አይልም አንተን ማለት ነው።
ኧረ ተው በእናትህ።
ኧረ ቢስሚላ፣ ምን አይነት ጭካኔ ነው ያላችሁ?
ምንም አይሆንም። ሙናዬ ሙናዬ ተረጋጉ።
አባት።
ምንም አይሆንም። ያረቢ ጌታ።
ኧረ ፍራሽ ላይ አድርጉ፣ ፍራሽ ላይ አድርጉ፣ ሙና ፍራሽ ላይ አድርጉ። የኔ አባት።
ሙና የተረጋጉ፣ እናንተ ተረጋጉ።
ሙና ወይ አምቡላንስ ደዊ፣ አምቡላንስ ወይ ደዊ።
ተረጋጉ፣ ተረጋጉ።
ሙና ወይ አምቡላንስ ደዊ፣ ቪዲዮን ዝጊና።
No፣ አትደዊ፣ አትደዊ አምቡላንስ ጋር።
ይደወላል። ለምንድን ነው አትደውይ ይላል?
No, wait.
ይደወላል።
ይኸው ከአንድ ሁለት ጊዜ
ይደወላል፣ ይደወላል።
ትደውላለች።
ይደወላል። አንተ እዛ ቁጭ ብለህ ምን አባት ትሰራለህ? የሰው ህይወት እኮ ነው እዛ ላይ።
አዩ ንገሪያት።
አምቡላንስ አይደለም ሁሉም ፖሊስም ይመጣል።
ፖሊስም ይመጣል።
ይምጣ፣ ችግር የለውም።
እኮ ይደወላል።
አንተ parking ቁጭ ብለህ የለ በቃ።
አይደለም፣ የበደለው ነገር ካለ እሱ አባትየው የሚናገር ችግር የለውም። አንድ ነገር ልንገርሽ፣ ይኸውልሽ
ሲባል ለምን ፈራት? ቤት ተጎልተህ ውጣ ወደ ላይ።
አንተ አደም አንተ ሰው አይደለህም? አንተ ሰው አይደለህም?
ሰው ነኝ።
ከሰው አልተፈጠርክም?
ሰው ነኝ።
ሰው ከሆንክ እንደዛ ሆኖ እዝነት መኖር አለበት።
ሴቶች እንደዛ ወንድ
ልጁ ይኸውልሽ፣ አንድ ነገር ልንገርሽ፣ ይኸውልሽ፣ ሲጀመር ልጁ ከ company ም ሲወጣ ሲታመም እኔ ጋር ነበር። እኔ ነበርኩ እያስታመው። አሁንም መጥቶ ነው የወሰዱት እንጂ እኮ ሳሪ ዮ ስሚ፣ ይኸውልሽ መጀመሪያ አስጨርሽኝ፣ አስጨርሽኝ እስቲ።
በጊዜ ወደ ሀገር አትልክም። ከታመመ ምን ያደርግልሃል እዚህ ተቀምጦ?
አስጨርሽኝ።
አትጩሁባት። ይጮሃል እንዴ ደግሞ?
አትጩ።
ስነ ስርዓትን ይዘህ አውራ። እሺ አትጮህ።
ላወራለሁ። እሺ፣ በስርዓት አዳምጡኝ።
አዎ በስነ ስርዓት አውራ።
ይኸው አዳምጡኝ።
ማን ስለሆንክ ነው አንተ እኛ ላይ የምትጮኸው?
ሳተዋሽ ግን አውራ።
Okay፣ Okay፣ ጆሲ አዳምጡኝ።
ይሄ አደም አደም አዳም አዳም
እሺ ላስረዳችሁ፣ አልጮህም።
እያንዳንዷን ነገር ሳትዋሽ አውራ። ከ company ከወጣበት ሰዓት ጀምሮ
ምንም ነገር የምዋሸው ነገር የለም።
አንድ ጊዜ መጀመሪያ የልጁ ህይወት አዩ ሙናን ስሚኝ፣
ሳትዋሽ አውራ። خلاص.
ወዬ።
ሙናን ሐኪም ቤት ይጀወልና ማለት ነው በአምቡላንስ እንዲሄድ ታርገው። ከዛ በኋላ አደም እዚህ ጋር ሳይሆን በህግ የሚፈረደውን ነገር ይፋረድበታል። በቃ እሱ ልጁ ከታመመ መላክ ያለበት ኢትዮጵያ ነበር እንጂ እዚህ አልነበረም። ገባሽ? አንድ ሰው በህመም ላይ ከሆነ አበቃ በደን መስራት አይችልም፣ መናገር አይችልም አይደል እንዴ? ሀገሩ ትኬት ቆርጠሽ መላክ ነው። ይሄን ያህል ሁሉ ብር እያስላኩ ለዚህ ማድረስ ተገቢ አይደለም። That means እኔ አሁን ልንገርሽ ከእንደዚህ አይነት መጥፎ ሰዎች ጋር፣ ከእንደዚህ አይነት ሰውን ከሚቀጥፉ ሰዎች ጋር መነጋገር ራሱ አልፈልግም።
ቆይ እኔ ለሙኒት ልደውልላት
አሁን እኔ የሚያስጨንቀኝ የልጁ ህይወት ነው። ስለዚህ ልጁ ወደ ሕክምና እንዲሄድ ያለውን ጥቆማ እንድንሰጥ ማድረግ ብቻ ነው እኔ የምፈልገው። ከዛ ውጭ ልጁን የምንረዳበት መንገድ ካለ ምንም ችግር የለም፣ እኔ እረዳለሁ። እዚህ አደምና አደምን እንደዚህ በል በ social media ይመጣሉ፣ ይቀበጣጥራሉ፣ የማይባል ነገር ይባላሉ፣ ይወጣሉ፣ ይረሳል፣ ይወጣሉ፣ ይረሳል፣ ይወጣሉ፣ ይረሳል። የሰው ህይወት በየሰዓቱ በየደቂቃው እየተቀጠፈ እየተሞተ ነው የሚገኘው። ስለዚህ ፋይዳ የማትፈጥሩ ነገር ከሆነ አታውሩ። በቃ ምንም አያስፈልግም። ለምንድን ነው የምንደራደረው? ይህ እኮ ህይወት ነው። ወንድምሽ ቢሆን አባትሽ ቢሆን እህትሽ ቢሆን ይሄን አታረጊም።
አዩ አሁን ወደ ልጅቷ ጋር ሂድና ይርዳቸው፣ ይርዳቸው፣ አሁን ይርዳቸው። ልጁ እኮ ወርቋል already።
ቆይ አደም አንተ አሁን ወርዳ አትሄድም? ዛሬ እዚህ ጋር ብር ብር ይላሉ። ብር አይደለም፣ ብር የሰው ህይወት ይገዛል እንዴ? እሱ የበላ ብር እኮ የእሱ ህይወት አይገዛም። መጀመሪያ የልጁ ህይወት ያስፈልጋል እንዴ? አንተ ለምንድን ነው ወርደህ እነሱ ጋር ማትሄደው? ለምንድን ነው የማታግዛቸው? ምን አይነት ፍጡር ነህ አንተ?
እንዴ?
አንቺ ማታ
በአንተ ሰበብ እንደዚህ ሆነ ልጁ ደግሞ አንተ እዛ ቁጭ ብለህ ታወራለህ። እንደዛ ላይ ቁጭ ብላ
ማታ ከ live ላይ እንዴት እንዳስወጡት ብታይ አፍ ነው።
ሰው አይደለም አንተ ፈጠርኩ። ወንድም የለም አባት የለም።
የስራቸው
ብር ብር ሲባል የሰው ህይወት እንትን ትላላችሁ፣ ግን የሰው ልጅ ሲደክምና ስታመም ግን ዞራችሁ ማየት አትፈልጉም። እንደላላ ስትባሉ ማለት ነው። ሰውነታችሁ በብር እንትን የሆነ ነው። የትም አታመልጥም አንተ ማለት ነው። በዚህ መራት ነው።
የአደም ድምፅ ሲጠራ ራሱ shake ነው ያደረገው።
እንዴ?
ቪዲዮ ላይ ልብ ብላችሁ አይታችሁ ከሆነ።